ተከታታዮች፣ እግዚአብሔር ጸጋና ሰላም ለእናንተ ይሁን። እግዚአብሔር በረዳን መጠን በተለያዩ ጥናቶች በተለያዩ የማህበራዊ ድረገጾች እየተከፋፈልን እንደሆነ ታውቃላችሁ። ደግሞም ዛሬ አንድ ርዕስ ይዘን መተን ለመወያየት አስበናል። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። የመረጥነው ርዕስ የክርስቲያን ጥሪ የሚል ነው። እንግዲህ ስለ ጥሪ በምናወራበት ወቅት በተለይ በዘመናችን ብዙ መደበላለቆች፣ ብዙ መበረዞች እንዳሉ እየተመለከትን ነው። የተጠራንበትን ካላወቅን የምንሄድበትን አናውቅም። ትክክለኛውን አቅጣጫ አናውቅም፣ እንስታለን። ስለዚህ ማን እንደጠራን፣ በየት አቅጣጫ እንደተጠራን ማወቅ ግዴታችን ነው፣ ወይም ደግሞ እንደ መጽሐፍ ቅዱስ ልንማርና ልናስተውል የሚገባ ጉዳይ ነው። ስለዚህ በዚህ የውይይት ክፍላችን ላይ ጥሪ በመጽሐፍ ቅዱስ ምን ማለት ነው? ክርስቲያናዊ ጥሪ ምንድን ነው? ደግሞም ክርስቲያናዊ ጥሪን ከሌሎች ጥሪዎች ጋር መደባለቅ መበረዝ ስላለ ይህንን እንዴት እናየዋለን? በመጨረሻ የክርስቲያን ጥሪና የምድር ምልልሳችን እንዴት አብሮ ይሄዳል? እንዴት ነው የምን መመላለስ የሚገባን እንዴት ነው በሚል ጥያቄዎች ዙሪያ እንወያያለን። እንግዲህ እናንተም እንድትከታተሉ በጌታ ፍቅር ጋብዘናችኋል። ወንድሞች፣ እንግዲህ እግዚአብሔር በረዳን መጠን እነዚህን ጥያቄዎች የምናነሳ ይሆናል። የመጀመሪያው ነገር ማንሳት ይገባናል ብዬ የማስበው ጥሪ ራሱ ምንድን ነው? መጽሐፍ ቅዱሳዊ ምሳሌዎች ላይ ጥሪን ማብራራት የሚችሉ ምሳሌዎች አሉ ነው የሚለውን በማንሳት እንጀምር። ወንድማችን ጸግሽ የመጀመሪያውን ሀሳብ ሰጥተን እንጀምር።
እንግዲህ ስለ ጥሪ መጽሐፍ ቅዱስ ያው በጣም ሰፊ ማብራሪያ ከሰጣቸው እውነቶች መካከል አንዱ ነው። ጥሪን በመጽሐፍ ቅዱስ ውስጥ ስንመለከት ያው ብዙ አይነት ጥሪዎች አሉ። ብዙ አይነት ጥሪዎች አሉ። በዚህ ዓለምም የምናያቸው ጥሪዎች አሉ። ሰዎች ሰዎች የሚጠሩበት፣ መንግስታትም ህዝብን የሚጠሩበት እንዲህ አይነት ጥሪዎች አሉ። ነገር ግን እየተነጋገርን ያለነው አሁን እኛ ተጠርተን የመጣንበት ጥሪ ወይንም የእግዚአብሔር ጥሪ በተመለከተ ስንመለከት እግዚአብሔር ነው የሚጠራው። እግዚአብሔር ደግሞ የሚጠራቸው አካል አሉ፣ ሰዎች አሉ። እነዚህን ነው የምንመለከተው እና የሚጠራው እግዚአብሔር ለአንድ ለሆነ መልካም ነገር ነው። ሁልጊዜ እግዚአብሔር ለመልካም ነገር ነው የሚጠራው፣ የራሱን ክብሩን ለማካፈል ወይም ደግሞ ሰዎችን ለማሳረፍ። ለምሳሌ የጌታ ኢየሱስ ክርስቶስን ጥሪ ካየን እናንተ ሸክም የከበደባችሁ ወደ እኔ ኑ አሳርፋችኋለሁ፣ እንደዚህ አይነት ነው እና እግዚአብሔር ይጠራል። ሰዎች ደግሞ ይህንን ጥሪ ዋጋ ሲሰጡት ደግሞ እርሱ ለእነርሱ ወዳሰበው ነገር መሄድ ይችላሉ እና በመጽሐፍ ቅዱስ ውስጥ ብዙ ማየት እንችላለን። ለምሳሌ አብርሃም እንደ ሕዝብ ሲጠራ እግዚአብሔር ከመስጴጦሚያ ወይም ከኡር ወይም ጣዖት ከሚመለክበት ቦታ አብርሃምን ና ውጣ ሲለው እናገኛለን። እንዲህ ነው እግዚአብሔር የሆነ ነገር ውስጥ ያሉትን ሰዎች፣ የተበላሸ ነገር ውስጥ ያሉትን ሰዎች ከዚያ እንዲወጡ እና ለእነሱ የተሻለ ቦታ ያዘጋጀላቸው ሁኔታና ስፍራ አለ። ወደዛ ሲጋብዝ እንመለከታለን። ይህንን ጥሪ ደግሞ የሚያከብሩ ሰዎች ሁልጊዜም እድለኞች ናቸው። እስራኤል እንደ ሕዝብ ራሱ ከግብጽ እግዚአብሔር ጠርቷቸዋል። በሆሴ ምዕራፍ 11 ላይ ይመስለኛል ምንድነው ያለው? ልጄን ከግብጽ ጠራሁት የሚል እንመለከታለን። እና እስራኤልን ራሱ እንደ እስራኤልነት እንደ ሕዝብ እግዚአብሔር ሲጠራቸው እናገኛለን። አዲስ ኪዳንም ላይ ስንመለከት ወይም ጌታ ኢየሱስ ከመጣ በኋላም ደቀ መዛሙርቱን ሲጠራ እናያለን። እንደ ዳዊት ያሉ ደግሞ ለትልቅ ክብር ሲጠሩ፣ ሕዝብ ለመምራት ሲጠሩ ደግሞ እንዲህ እንመለከታለን። ደቀ መዛሙርቱን ግማሹ ከዓሣ አጥማጅ፣ ግማሹ ደግሞ ቀረጥ ይሰበስብ ከነበረበት ቦታ እግዚአብሔር ኑ ወይም ጌታ ኢየሱስ ክርስቶስ ተከተሉ እያለ ከዚያ ከነበሩበት የተበላሸ ዓለም እርሱን ወደ መከተልና ወደ ክብሩ መጨረሻም ደግሞ የእርሱን ክብር የሚሰጣበት ወይም ደግሞ ዙፋን ላይ የሚቀመጡበት መከተል ሲሆንላቸው እንመለከታለን። እና እንዲህ አይነት ነገሮች ነው የምንመለከተው። ጥሪን በተመለከተ ብዙ በጣም ብዙ ምሳሌ ሊሆኑ የሚችሉ አሉ። እንግዲህ ጠሪው እግዚአብሔር ነው፣ የሚጠሩት ደግሞ ሰዎች ወደ እግዚአብሔር ነው። ጠሪው እግዚአብሔር መሆኑን በጣም ብዙ ማሳያ ጥቅሶች አሉ። ለምሳሌ ያዳነን በቅዱሱ አጠራር የጠራን እግዚአብሔር ነውና ነው የሚለው። የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ። ስለዚህ ሁሌም ጠሪው ማን ነው ስንል እግዚአብሔር ነው። ምናልባት ጥሪዎቹ በብዙ መንገድ ሊተላለፉ ይችላሉ።
በብዙ ሰዎች ሊተላለፉ፣ በቃሉ ሊተላለፉ፣ በግለሰብ ምስክርነት ሊተላለፍ ይችላል። ግን በዋናነት ጠሪው ማን ነው ስንል ግን ሁልጊዜም እግዚአብሔር ነው የሚጠራው። ወደ እውነት ወደ ክርስትና የሚጠራው ግን ጌታ ነው።
እንግዲህ ስለ ጥሪ ስንመለከት በዋናነት በጠሪ እና በሚጠሩት ሰዎች መካከል ያለ ግንኙነት ነው። በዋናነት የሚመነጨው ከሚጠራው አካል ነው። ወደ ራስ ማንነት ጠሪው አካል ወደ ራሱ ማንነት ወደ ራሱ ዝግጅት ሌሎችን ሰዎች መጋበዝ የሚመለከት ነገር ነው፣ እንዲሁ ስንገልጸው ማለት ነው። እንግዲህ ከእግዚአብሔር ቃል አኳያ የምንመለከተው ጠሪ ሆኖ የተገለጸው ወንድም ጸጋዬ በስፋት ሄዶበታል፣ ራሱ እግዚአብሔር ነው። እና እግዚአብሔር ሰዎችን ይጠራል እና ወደ ራሱ አሁን ስለ አብርሃም የተገለጸው እስጢፋኖስ ሲናገር የአብርሃምን መጠራት ምን ብሎ ነው ያሳየው? ሐዋርያት ሥራ ምዕራፍ 7 ቁጥር 3 ላይ ከሀገርህና ከዘመዶች ወጥተህ ወደማሳይህ ወደማንኛውም ምድር ና ነው የሚለው። ስለዚህ እግዚአብሔር እሱ ወዳለበት ነው ሰዎችን እየጠራ ያለው ማለት ነው። እና ይሄ ነው። በሌላ ግን ያልተጠቀሰ አንድ ምሳሌ ብንጠቅስ በዚህ በማቴዎስ ወንጌል ምዕራፍ 20 እና ምዕራፍ 22 ላይ የተገለጹ ሁለት ምሳሌዎችን መጨመር ይቻላል። ጌታችን ኢየሱስ ክርስቶስ ስለ ጥሪ በምሳሌ ያስተማራቸው ናቸው። በማቴዎስ 20 ላይ በተለያየ ሰዓት ለወይኑ አትክልት ሰራተኞችን ሊቀጥር በወጣ አንድ ሰው ምሳሌነት ጥሪን ይገልጻል። እና መንግስተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤትን ሰው ትመስላለች ይልና ሰራተኞችን በቀን አንድ ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው ይላል። ስለዚህ ይሄ ሰራተኞቹን መቅጠሩ የጥሪ ምሳሌ ሆኖ ነው በዚህ ንባብ ውስጥ የቀረበው። እንግዲህ እዚህ ስፍራ ላይ በተለያየ ሰዓት ነው የቀጠራቸው። እንግዲህ የመጀመሪያው ጠዋት ገና በማለዳ ይሆናል። ከዛ ደግሞ በ3 ሰዓት ይቀጥራል። እንደዚህ እያለ በ6 ሰዓት፣ በ9 ሰዓት፣ መጨረሻ በ11 ሰዓት ሰዎችን ይቀጥራል። እና እነዚህን ሰዎች የጥሪ ምሳሌ ማለት የመጠራታቸውን ሰዎችን እግዚአብሔር ወደ ራሱ የሚጠራበት አሰራር አድርጎ መግለጹን የሚያሳየው ቁጥር 16 ላይ መጨረሻ ምንድን ነው ያለው? እንዲሁ ኋለኞች ፊተኞች ይሆናሉ ካለ በኋላ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው እያለ ይገልጻል። ስለዚህ ለማንኛውም ሰው የተሰጠ እድል ነው ይሄ። በዚያ ቀጣሪው ያገኛቸውን በተስማማበት ዋጋ ወደ ስራ ይጠራቸዋል ማለት ነው። እና በየትኛውም የእድሜ ክልል ሊሆን ይችላል፣ በየትኛውም አጋጣሚ ሊሆን ይችላል። ጌታ ሰዎችን ወደ ራሱ እንደሚጠራ የሚያመለክት ነው። ከልጅነት ጀምሮ የተጠሩ አሉ፣ አመሻሽ ላይ የተጠሩ አሉ። ለሁሉም የሚሰጣቸውን ክብር የሚያመለክት ነው። ይህ አንዱ ምሳሌ ነው። ሌላው ለልጁ ሰርግ ያደረገ ንጉስን መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች ይላል የማቴዎስ ወንጌል ምዕራፍ 22 ላይ ነው። እና እሱም መጨረሻ ላይ ሲጨርስ ቁጥር 14 ላይ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ብሎ ነው የሚያስቀምጠው። ስለዚህ ይሄንን ለጥሪ ለእግዚአብሔር ጥሪ ምሳሌ አድርጎ ማቅረብ ይቻላል ማለት ነው። ምንድነው የሆነው በዛ ስፍራ ላይ? ለልጁ ሰርግ አደረገ እና ወደ ሰርጉ ሰዎች እንዲመጡ መልእክተኞችን ይልካል፣ ባሮቹን ይልካል። እና እነዛ ሰዎች የታደሙ ተብለው ነው የተጠሩት። እና ድግሴን አዘጋጀው፣ ኮርማዎችና የሰቡት ፍሪዳዎች ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው የሚል ጥሪ ይቀርባል በማቴዎስ 22 ላይ ማለት ነው። እነዛ ሰዎች ግን ምክንያት እያቀረቡ ከጥሪው ሲስተጓጎሉ እንመለከታለን። አንዱ ወደ እርሻው፣ ሌላው ወደ ንግዱ ይሄዳል። ሌሎች ደግሞ በክፋት ጭራሽ መልእክተኞቹን ሲያንገላቱ ነው የምንመለከተው። እና ጥሪ ማለት ለማንኛውም ሰው ከእግዚአብሔር ዘንድ የተላከ ወደ እርሱ ክብር፣ ወደ እርሱ መልካምነት፣ እርሱ ወዳዘጋጀው ደስ የሚያሰኝ ነገር የቀረበ ግብዣ ነው። በጥቅሉ ለሰው ሁሉ የቀረበ ግብዣ ነው።
በትክክል ወንድሞች እንደገለጻችሁት እግዚአብሔር በተለያዩ መንገዶች ሰዎችን መጥራቱን በግለሰብ ደረጃ ሊሆን ይችላል፣ በሀገር ደረጃ ሊሆን ይችላል፣ በቡድን ደረጃ በተወሰኑ ሰዎች ቡድን ደረጃ ሊሆን ይችላል። የተጠሩበት ሁኔታ አለ መጽሐፍ ቅዱስ ውስጥ። ዋናው ግን በሁለቱም ሁለታችሁም እንዳላችሁት እግዚአብሔር ወዳዘጋጀው ስፍራ ያ አካል ቀጥታ ይጠራል ነው። አዘጋጁ እግዚአብሔር ነው። ያ ቀጥታ ወደ ተጠራበት መምጣት ወይም ደግሞ እግዚአብሔር ባዘጋጀለት መስመር መሄድ። አብርሃምን ሲጠራው ከሜሶፖታሚያ ወደ ከነዓን እግዚአብሔር ራሱ እየመራው እያመለከተው እንደሄደ እናውቃለን። መልካም። ጠሪው እግዚአብሔር ከሆነ የክርስቲያን ጥሪ ምን አይነት ነው የሚለውን ደግሞ እንመልከት። እንግዲህ ከብዙ ውስጥ አንደኛው ክርስቲያን ነው የተጠራው እና ክርስቲያን መጠራቱን መጽሐፍ ቅዱስ ይናገራል። ስለዚህ ክርስቲያናዊ ጥሪ ምን አይነት ነው የሚለውን እንመልከት።
እንግዲህ ክርስቲያን ስንል ያው ከቤተ ክርስቲያን ማንነት ጋር አያይዘን መመልከት እንችላለን። ክርስቲያን የሚለው ቃል በራሱ የክርስቶስ ማለት ነው እና ክርስቶስ ማለት የተቀባ ማለት ነው። ክርስቲያንም ደግሞ መቀባትን ወይም መለየትን የሚያመለክት ነው። ስለዚህ ከክርስቲያን አኳያ ነገሩን ስንመለከተው ካለበት ሁኔታ ከነበረበት ማንነት ተለይቶ ወደ ጌታ መምጣት። ስለዚህ መጠራት ከመለየት ጋር የተያያዘ ይሆናል እና ቤተ ክርስቲያን የሚለውን ቃል በምንመለከትበት ጊዜ ይታወቃል። በግሪኩ ብዙ ሰዎች ሰምተነዋል። ኤክሌሲያ ነው የሚለው። ኤክሌሲያ ምን ማለት ነው የቃሉ ትርጉም ብለን ስንጠይቅ ተጠርቶ የወጣ ሕዝብን የሚያመለክት ነው። ተጠርታ የወጣች ማህበር ወይም ጉባኤ ማለት ነው ቤተ ክርስቲያን ማለት። ስለዚህ መጠራት አለ ማለት እግዚአብሔር ወዳዘጋጀለት ክብር አንድ ሰው ይጠራል። ከዛ በኋላ ጥሪው ስለደረሰው ብቻ ተጠራ ልንል አንችልም። ምንድነው የሚሆነው? ተጠርቶ ካለበት ሁኔታ በመውጣት ወደ ጌታ መምጣት ሲችል ነው ይሄ የክርስቲያን ጥሪ ልንለው የምንችለው። በሙላት ከመለየትም አንጻር የሚታይ ነው ማለት ነው። መጽሐፍ ቅዱስ በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ላይ ምንድን ነው የሚለው? ለምሳሌ የቀረበው ጥሪ ከመካከላቸው ውጡና የተለያችሁ ሁኑ ይላል፣ እርኩሱንም ነገር አትንኩ የሚል ቃል አለ እና ጌታም ኢየሱስ ክርስቶስ ቅድም ተጠቅሷል። እናንተ ሸክማችሁ የከበደ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። እንግዲህ ከሚነሱበት ቦታ አለ፣ የሚደርሱበት ቦታ ደግሞ እርሱ ጋር ነው፣ ጌታ ኢየሱስ ክርስቶስ ጋር ነው። የነበረበትን ስፍራ ለቆ እግዚአብሔር ወደሚገኝበት ስፍራ መምጣትን የሚያመለክት ነው። መጠራት ማለት ወደ ጠሪው መሄድ፣ ከነበሩበት ስፍራ መልቀቅ የሚያመለክት ነው። ይሄ ደግሞ የሚታየው በአብዛኛው ስፍራ በምንልበት ጊዜ እንደዚህ physical የሆነ ቦታ ማለታችን እንደነ አብርሃም አሁን ከሜሶፖታሚያ ወጣ በብሉይ ኪዳን፣ ከዛ በኋላ ወደ ምድረ ከነዓን ወይም ወደ ተስፋይቱ ምድር መጣ። እንግዲህ literally ፊደል ለፊደል ከቦታ ወጥቶ ወደ አንድ ቦታ መሄድ ነው። ለክርስቲያን እንደዛ ማለት አይደለም። ምን ማለት ነው? የክርስቲያን ጥሪ ነውና እያልን ያለ ነው ከሆነ አገር ወደ ሆነ አገር፣ ከሆነ ቦታ ወደ ሆነ ቦታ፣ ወይም ከግብፅ ወደ ከነዓን እስራኤል ሲጠሩ እንደዛ ማለት አለ። ክርስቲያን ምንድነው? ከነበረበት ሁኔታ፣ ከነበረበት የሞራል ተግባራዊ ሁኔታ ሕይወቱ ተለውጦ ወደ ጌታ ወደ ኢየሱስ ክርስቶስ ማንነት መምጣቱ የሚያመለክት ነው። የክርስቲያን ጥሪ በምንልበት ጊዜ ክርስቶስን ወደ መምሰል እና የክርስቶስ ወደ መሆን እንዲመጣ የቀረበለት ግብዣ ነው። ይሄ እንግዲህ በምንድን ነው የሚፈጸመው ብለን እግዚአብሔር ይህን ጥሪ የሚያስተላልፈው በምን በኩል ነው ብለን ደግሞ ማንሳት እንችላለን። በወንጌል እንደሆነ መጽሐፍ ቅዱስ ይናገራል። ሁለተኛ ተሰሎንቄ ላይ እንደዚህ የሚል ቃል እናነባለን። ለመዳን እንደ በኩራት መርጧችኋልና ካለ በኋላ ለዚህም የጌታችንን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ ይላል። በወንጌላችን ጠራችሁ። ስለዚህ ወንጌል የጥሪ መልእክት ነው ማለት ነው። በአንድ በኩል ከእግዚአብሔር ለሰው ያደረገውን መልካም የምስራች የሚያበስር ነው። ግን ካበሰረ በኋላ ደግሞ ሰዎችን ወደ ክርስቶስ እንዲመጡ የተላከ የእግዚአብሔር የጥሪ መልእክት ነው። ለምሳሌ ሰርግ ሲጠራ የሆነ invitation paper ወይም ወረቀት ይላካል፣ ካርድ ይላካል። ስብሰባም ቢሆን ሌላም ሌላም ነገር ጥሪ ሲደረግ አንድ የሆነ ነገር የጥሪውን መልእክት የያዘ ነገር ይላካል። ይህም በእግዚአብሔር ቃል በመጽሐፍ ቅዱስ ውስጥ የተገለጠ የጥሪ መልእክት የወንጌል መልእክትን አስይዞ ነው እግዚአብሔር ለሰዎች ጥሪን የሚያስተላልፈው ማለት ነው። ስለዚህ ይህ ማለት ምን ማለት ነው? ወንጌል የተሰበከላቸው ክርስቶስ ኢየሱስ ለነሱ የሰራውን የማዳን ስራ የተመሰከረላቸው ሰዎች ሁሉ የእግዚአብሔር ጥሪ ደርሷቸዋል ማለት ነው። አሁን የሚጠበቀው ጥሪውን ተቀብሎ ወደ ጥሪው ስፍራ መምጣትን የሚያመለክት ነው ማለት ነው።
መልካም። የክርስቲያን ጥሪ ወደ ክርስቶስ በወንጌል የሚለውን ግርሜ አስቀምጦታል። ጸግሽ፣ ሌሎች የክርስቲያን ጥሪ ገጽታዎችን ስለ ምናልባት ጠባዮቹ ሊሆን ይችላል፣ እንደዚሁም መታሰቡም ሊሆን ይችላል፣ የመሳሰሉትን ደግሞ እስቲ እናንሳቸው።
ክርስቲያኖች ሲጠሩ ብዙዎቻችን ተጠርተን መጥተናል። አሁንም ደግሞ በየቦታው ጌታ የጠራቸው ብዙ ሰዎች አሉና የተጠራችሁት በወንጌላችን ተብሏል እና ወንጌል እስከደረሰ ድረስ ጠሪው እግዚአብሔር ነው። አንዳንድ ጊዜ ያንን የጥሪውን ደብዳቤ ያደረሱ ሰዎች በማየት ከክርስትና ሰዎች የሚያፈገፍጉበት ሁኔታ አለ እና እዚህ ላይ በጣም ማስተዋል ያለብን እንደውም በዘመናችን ብዙ ትልልቅ አገልጋይ ናቸው የተባሉ ሰዎች በጣም ወድቀው የምናይበት ዘመን ነው እና አማኞች እዚህ ላይ አንድ በጣም ሊገነዘቡት ይገባል ብዬ አስባለሁ። የጥሪውን ደብዳቤ አቅራቢ ወረቀት ወይንም መጥሪያውን የግብዣውን ወረቀት የሚያመጣው ምንም ይሁን ሁሌ የሚታየው ማን ነው? ጠሪው ነው የሚታየው እና እዚህ ላይ ትኩረት ማድረግ አለብን። የጠራችሁ እግዚአብሔር ነው። ስለዚህ በእርሱ ልትጽናኑ ይገባል እላለሁ። ወደ ክርስቲያን ሌላው የጥሪው ጠባይ ላይ እንዲሁ ስንገባ በመጀመሪያ የቤተ ክርስቲያን ጥሪ ወይንም የአማኞች ጥሪ ጥንት የታሰበ ነው። ሮሜ ምዕራፍ 5 ማነው 8 ላይ አንድ ቃል አለ። ምንድን ነው የሚለው? ሮሜ ምዕራፍ 8 ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁ መልክ እንዲመስሉ አስቀድሞ ደግሞ ወስኗልና አስቀድሞም የወሰናቸውን እነዚያን ደግሞ ጠራቸው፣ የጠራቸውንም እነዚያን ደግሞ አጸደቃቸው እያለ ይቀጥላል። ስለዚህ አስቀድሞ የወሰናቸውን ጠራቸው የሚል ነው። የቤተ ክርስቲያን ጥሪ ቅድም ግርማ ስትገልጠው እንደነበረ ኤክሌሲያ የሚለው አስቀድሞ በእግዚአብሔር ልብ ላይ ያሉ አሉ። እነዛን ጠራ፣ የጠራቸውን እነዛን ደግሞ አጸደቀ። ሁሌም ያለ አይደለ? ከጥሪ በኋላ የሆነ መድረሻ እንዳለው ተመልክተናል። ይሄንን ብዙ ማየት እንችላለን። ኤፌሶን ምዕራፍ 1 ላይ እንደዚህ ነው። የጠራን እሱ ማን ነው ስንል በእግዚአብሔር ሐሳብ በቀደም ሐሳቡና እውቀቱ የነበርን እንደሆነን ኤፌሶን ምዕራፍ 1 ላይ ይናገራል። እንዲሁም ደግሞ ኤፌሶን ምዕራፍ 3 ላይ ደግሞ የእግዚአብሔር የዘላለም ሐሳብ የነበረችው ቤተክርስቲያን ነች። እንደውም የእስራኤል ጥሪ ለምሳሌ ስንመለከት የቤተክርስቲያንን ማንነት ሊገልጥ የሆነ የተጠራች ወይንም ደግሞ የቤተክርስቲያንን ማንነት እግዚአብሔር በእስራኤል የገለጠበት ሁኔታ እንመለከታለን እንጂ ዓለም ሳይፈጠር ከእስራኤልም በፊት በእግዚአብሔር ልብ ታስባ የነበረችው ግን ቤተክርስቲያን ነች ወይንም የኛ ጥሪ እንደሆነ እንመለከታለን። ከጠባዮቹ አንጻር ስመለከት የቤተክርስቲያን ጥሪ አንዱ ሰማያዊ ጥሪ ተብሏል። ለምሳሌ ዕብራውያን ምዕራፍ 3 ላይ ለሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ። ጥሪ ሲባል የተለያየ ጥሪ አለ። ሰማያዊ ጥሪ አለ፣ ምድራዊ ጥሪ አለ። አሁን ዕብራውያን አማኞች በጣም የተቸገሩት በምን ነበር?
በድሮ በእስራኤላዊ ወይንም በአይሁድ በነበሩበት ሁኔታ ውስጥ ወደ ኋላ የመመለስ የመንሸራተት ነገር ነበረ። በአብርሃም ማንነት ውስጥ የመገኘት ነገር ነበረ። በሙሴ ማንነት ውስጥ የመገኘት ነገር ነበር። አሁን ግን እየነገራቸው ያለው ከዚህ ከብሉይ ኪዳናዊ ወይንም ደግሞ ከእስራኤላዊ ጥሪ አሁን ወጥታችሁ በሰማያዊ ጥሪ የተካፈላችሁ ናችሁ። እንደ ድሮ የምትከተሉት ሙሴን አይደለም፣ አብርሃምንም አይደለም። የምትከተሉት አሁን ክርስቶስን፣ እርሱን ተመልከቱ እያለ ነው። እና በሁለቱ ጥሪ መካከል ጉልህ ልዩነት አለ። ሁለቱም ጠሪው እግዚአብሔር ነው። ቅድም ብለናል። ልጄን ከግብፅ ጠራሁት እንዳለ እስራኤልን ከግብፅ የጠራው እግዚአብሔር ነው። ሲጠራቸው ምንድን ነው ያለው? ሙሴን ላከና የአባቶቻችሁ የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ አለና ከዚች ምድር ማርና ወተት ወደምታፈሰው ወደ ሰፊቱና ወደ መልካሚቱ ምድር ወደ ኬጢያዊ ፌርዛዊ እያለ ይናገራል። ቀጥታ ከየት ነው የሚጠሩት? በትክክል ቦታው ተለይቷል። ከግብፅ ወደ ከነአን ነው የምጠራችሁ ብሏል። በረከቱ ደግሞ ምንድነው? እዛው ላይ የተቀመጠው በረከት አለ። ከጥሪው ጋራ መድረሻው ላይ የሚያገኟቸው በረከቶች አንደኛ ማርና ወተት የምታፈስ ምድር ነች የሚያገኙት። መልካሚቱን ምድር ነው የሚያገኙት። በረከቱ ራሱ የሚዳሰስ የሚጨበጥ በረከት ሆኖ ነው የምንመለከተው። ለዚህ ነው ዘዳግም 28 ላይ ስንመለከት አንድ አይሁዳዊ አንድ እስራኤላዊ እግዚአብሔር ያዘጋጀለትን የመልካሚቱን በረከት መብላት የሚችለው ምን ሲያደርግ ነው ስንል ሕጌን ብትጠብቁ ትእዛዜን ብትፈጽሙ በቤት ትባረካለህ፣ እርሻ ይባረካል፣ በዋቃ ይባረካል፣ ሚስት ትባረካለች፣ በደጅ ትባረክ። እንደዚህ የተትረፈረፈ በረከት አለ። ዛሬ ብዙ ጊዜ ሰዎች ሲሰብኩት እንመለከታለን። አማኞች መካከል ሆነው ይሄ ለእስራኤል የተነገረውን ከነአን ላይ የሚበላውን በረከት ሲሰብኩ እንመለከታለን። ይሄ በጣም ጥሪ ላይ የተፈጠረ ትልቅ መዛባት ሆኖ እንመለከተዋለን። ከዛ በተረፈ ግን ቤተ ክርስቲያን የተጠራችው ግን እንዴት ነው ስንል ከእስራኤል የተለየ ነው። በሰማያዊ ስፍራ ኤፌሶን ምዕራፍ 1 ቁጥር 3 ላይ በሰማያዊ ስፍራ በመንፈሳዊ በረከት ነው። የእስራኤል ልብ በሉ በከነአን በማርና በወተት ነው። የቤተ ክርስቲያን ግን በሰማይ በመንፈሳዊ በረከት ተብላ መንፈሳዊ በረከቶች ምንድን ናቸው? እዛ ኤፌሶን ምዕራፍ 1 ላይ ተዘርዝረውልን እንመለከታለን ማለት ነው።
መልካም እንግዲህ ጸግሽ ጥሪያችን ሰማያዊ እንደሆነ እግዚአብሔር ዓለም ሳይፈጠር እንዳሰበው ያንንም ደግሞ ጊዜው ደርሶ ቅድም ግርሜ ባለው በወንጌል አማካኝነት ሰማያዊ ጥሪ እንደደረሰ ተመልክተናል። ተጠሪዎቹስ በዚህ ውስጥ?
ተጠሪዎቹ በምንል ጊዜ እንግዲህ እነማን ናቸው ብለን መግለጽ እንችላለን። እና በዚህ በአንደኛ ቆሮንቶስ ምዕራፍ 1 ላይ እንደው መጠራታችሁን ተመልከቱ የሚል የታወቀ ቃል አለ። ያ ቃል ከምን አንጻር ነው? እነማን ነበራችሁ የሚለውን በተለይ እነማንን ነው እግዚአብሔር የጠራው የሚለውን ተጠሪዎቹ ላይ ትኩረት ያደረገ ነው። እና እንደዚህ የሚል ቃል አለ። እስቲ እናንብበው። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውን ነገር መረጠ። ለምን? ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ የሚል ቃል እናነባለን። እና ምንድን ነው እግዚአብሔር ፊትን እያየ ሰው እንደሚያይ እያየ የሚጠራ አይደለም። ለንጉስነት ወይም ለአገልግሎት ቢሆንም ለሆነ office ቢሆንም ዳዊትን እግዚአብሔር በሚጠራው ጊዜ ሰው በሰው መስፈርት አይደለም። መልከ መልካም ቁመና የነበራቸው ሰዎች አሉ። እነሱን እግዚአብሔር አልመረጠም አይደል እንዴ? የዳዊትን ወንድሞች ታላላቆቹን እነ ኤልያብን የቁመቱን ዘለግታ እያየ አልመረጠም። እና ሰው ሲመርጥ የሚታይ ነገር ይመርጣል። አሁን በዚህ ስፍራ ላይ በቃ እንደ ሰው ጥበብ ጥበበኞች የሆኑ በሰው እንደ ሰው ግምት ኃያላን የሆኑ ብዙዎች አሉ። እንደዚህ እንደዚህ አይነቱ ሰዎች አይደሉም የተጠሩት። እና እዚህ ጋር እየገለጸ ያለው ምንድን ነው? እግዚአብሔር የዚህን ዓለም ጥበብ ከንቱነት፣ የዚህን ዓለም ኃይል፣ የዚህን የዓለም ሀብት ወይም የባላባቶችን አቅም ከንቱ ለማድረግ ያልሆነውን፣ ያልታሰበውን፣ የተናቀውን ነገር እግዚአብሔር ሲጠራ ሲመርጥ እንመለከታለን። ቅድም ባየነው በሰርጉ ምሳሌ ላይ ብንወስድ እነዛ የታደሙት የማይገባቸው ሆኑ። ግን ጥሪውን የሚቀበሉ ሰዎች አልጠፉም እና ወደ መንገድ ስላች ሄደው ያገኙትን እንዲጠሩ አንካሶችን፣ ጉንድሾችን እና ምናልባት የማይታሰቡ ለንጉሥ ሰርግ ሊጠሩ ይችላሉ ተብለው ያልታሰቡ ሰዎችን፣ ሰው የሚንቃቸውን ሰዎች ሲሰበስብ እናያለን ንጉሱ። ከዛ ቤቱን ተቀማጮች ሞሉት ነው የሚለው። እና ምን ማለት ነው? ጥሪው ይለያል ማለት አይደለም። በነገራችን ላይ እዚህ ስፍራ ላይ ጥበበኞችም ቢሆኑ ኃያላንም ቢሆኑ እንደዚሁም ደግሞ ባላባቶች ቢሆኑ ወንጌል እግዚአብሔር ለመላው ዓለም የላከው ጥሪ ነው፣ ለእነሱም የተላከ ነው። ግን እነዚህ ሰዎች ሊመጡ የሚችሉት ራሳቸውን በእግዚአብሔር ፊት ሲንቁ ነው። በመንፈስ ድሃ ሲሆኑ ነው። ክብራቸውን፣ ጥበባቸውን፣ ያላቸውን አቅም መተው መጣል ሲችሉ፣ ምንም እንደሌላቸው መሆን ሲችሉ የእግዚአብሔርን ጥሪ መቀበል ይችላሉ። ይህንን ግን ማድረግ ሳይችሉ አንዱ እርሻ አለብኝ፣ ሌላው ንግድ አለብኝ፣ ሌላው ሚስት አግብቻለሁ፣ ሌላ ቦታ ላይ እንደተጻፈው እንደዚህ ያለ የራሱን ምክንያት እያስቀደመ የእግዚአብሔርን ጥሪ ቸል የሚል ከሆነ እግዚአብሔር የሚጠራው ሰው አያጣም። ጉዳቱ ለሱ ነው። አለኝ የኔ ነገር አለኝ፣ የኔ እቅድ፣ የኔ ፕሮግራም፣ እኔ busy ነኝ፣ ለእግዚአብሔር ጥሪ ጊዜ የለኝም የሚል ሰው ካለ እግዚአብሔር ልባቸውንም ጊዜያቸውንም ማንነታቸውንም ሊሰጡት የሚችሉት ብዙ ሰዎች በምድር ላይ አሉ። ስለዚህ እዚህ ላይ ተመልካቾች በጣም ልናስተውል የሚገባው በዚህ ዘመን እግዚአብሔር ጥሪውን ለሁሉም ሰው አድርሷል። ግን ልባችንን ዝቅ አድርገን ይህንን የእግዚአብሔርን የፍቅር ጥሪ በክርስቶስ ኢየሱስ የቀረበልንን ሰማያዊ ጥሪ፣ ወንድም ጸጋዬ ቅድም ሲያብራራው እንደነበረው ሰማይ የሚያደርስ ጥሪ፣ ወደ እግዚአብሔር ዘንድ የሚያቀርብ ጥሪ ተቀብለን ካለንበት ሁኔታ ወደ ጌታ ክብር ልንመጣ ይገባል ማለት ነው።
በመጽሐፍ ቅዱስ ውስጥ ጥሩ ምሳሌ የሚሆኑን ሰዎች አሉ። ፊልሞና ጌታ ነበረ፣ አናሲሞስ ደግሞ ባሪያ ነበረ። ግን ሁለቱም በጣም የሚጠቅሙ ነገር ሆነው ሰዎች ሆነዋል። አናሲሞስ ጳውሎስ ምንድን ነው ያለው? ልጄ ብሎ እስኪጠራው ድረስ በጣም እንግዲህ ከወረደ ስነ ምግባርና ከወረደ ማንነት የጳውሎስ ልጅ እስከመባል ደርሷል። ፊልሞና ደግሞ በስነ ስርዓት እንደውም እነ ጳውሎስን የሚያግዝና የሚረዳ ሀብታም ሰው ነበረ። እና ሀብት መኖሩን አለመኖሩ ሳይሆን እግዚአብሔር ሲጠራቸው ያላቸው ነገር እንደሌለ አድርገው ቆጥረው እስከተከተሉት ድረስ ሁልጊዜም ይሰራል። ጨምር
እንደው
ወንጌል ለድሆች ይሰበካል የሚል ቃል አለ። ብዙ ጊዜ ሰዎች ጥያቄ ውስጥ ይገባሉ እና